ጠላቱ አበሻ ነው።
በጣም።
እርስ በርሳችን የምንጠላለፍ ተንኮለኞች ሆነናል። እርስ በርሳችን
ሸጡ ልጄ መከራዋን በውጭ ሀገር ስትለፋ ከርማ እንዴት ተረጋጋ ጊዜ ብትመጣ ይሄ ቢጓዝ ስታጣ ቁንጭላቷ ይበላሽብኛል ብዬ ይሄን ያጋጥመኛል ሳልል።
Okay፣ እንደሰማችሁት ነው እንግዲህ ያው እህታችን ተደናግጣለች። እንደምታዩት የአይመኒታ page ላይ የኔ ቪዲዮዎች ተለጥፈዋል። አይመኒታ እውነት prank እያደረገን ነው ወይስ ተይዞ ነው ወይስ ፔጁ ተሰርቆ ነው ምናምን ነው የምትለው። ያው አንድ ነገር ግልጽ ለማድረግ ያክል በመጀመሪያ ደረጃ እኔ፣ አይመኒታ፣ አህመድ ወሎቲዮ እርስ በርሳችን የ group admin ኦች ነን። ለምሳሌ ከእኔ page ላይ አይመኒታም አህመድ ወሎቲዩም እኔ ኖርኩም አልኖርኩም በማንኛውም ሰዓት ልክ እንደ ቤታቸው መጥተው መለጠፍ ይችላሉ። ለዛም ነው አይመን ብዙ ጊዜ የሚሰራቸውን ቪዲዮዎች ወደ እኔ ቪዲዮ የሚለጥፈው ማለት ነው። እኔ ጋርም ደግሞ አዳዲስ አዝናኝ ፕሮግራሞች ካሉ፣ እንደ አዳዲስ challenge ኦች ካሉ፣ የተለያዩ የምሰራቸውን family vlog፣ የቤተሰብ vlog ም ካለ አይመኒታ page እለጥፋለሁ። ስለዚህ እነዚህ ሁለት የተለጠፉ ቪዲዮዎች እኔ ነኝ የለጠፍኳቸው፣ አይመኒታ አይደለም። አይመኒታ ያለበት ሌላ ቦታ ነው። እኔ ነኝ የለጠፍኳቸው። Account ኡም አልተሰረቀም። አይመኒታ ምን ሆኖ ነው? ብዙዎች አይመኒታ ምን ሆኖ ነው? ድምጽ ለምን አትሆንም ነው። Okay፣ አይመኒታ ለጊዜው እስር ቤት ነው ያለው። የታሰረበትን ምክንያት ለምን ታሰረ፣ እንዴት ሆኖ የሚለውን አሁን ልነግራችሁ አልችልም። ትንሽ ታገሱ፣ ትንሽ ታገሱ። ምክንያቱም የታሰረበት ራሱን የቻለ ምክንያት አለ። በዚህ አጋጣሚ እኛ አበሾች እርስ በርሳችን ተንኮለኞች ሆነናል። እውነቴን ነው የምላችሁ። የአበሻው ጠላቱ አበሻ ነው።
በጣም።
እርስ በርሳችን የምንጠላለፍ ተንኮለኞች ሆነናል። እርስ በርሳችን የምንጠቋቆም፣ እርስ በርሳችን ተደጋግፈን ከመለወጥ ይልቅ፣ እርስ በርሳችን ተደጋግፈን አንድ ላይ በመስራት ከመለወጥ ይልቅ አንዱ አንዱን መጥለፍ ሆኗል።
እውነት ነው።
ሰፊው ማብራሪያ በቀጣይ ጊዜ መለስበታለሁ። አይመን እስር ቤት ነው ያለው በአሁኑ ሰዓት። አይመን ለምን ድምፅ አትሆንም? ምንድነው ችግሩ? ጓደኛ አይደለም እንዴ? እናንተና እሱ በምግብ ብቻ ነው እንዴ የምትገናኙት? ወዘተረፈ ብዙ ነገሮች ይመጣሉ። አንድ ነገር ግልጽ ላደርግላችሁ የምፈልገው ነገር ቢኖር አይመንን አሁን በአሁኑ ሰዓት የሚጠቅመው ዱዓ ነው። ዱዓ አድርጉለት። እንደ ሁኔታው ከሆነ፣ እንደሰማሁት ከሆነ ምናልባት ዛሬ ወይ ነገ ይወጣል የሚባል ነገር ነው የሰማሁት። አላህ ያድርግለት፣ አላህ ፈረጃውን ያቅልለት። አይመን ጥሩ ልጅ ነው። በጣም ብዙ ሰዎችን ከድሟል። በጣም ብዙ መልካም ስራዎችን ሰርቷል። በነገራችን ላይ ሚዲያ ያልወጡ እኔ እና እሱ የምናውቃቸው በጣም ብዙ መልካም ስራዎች አሉት። ከ100 ምናምን ሺህ በላይ subscriber ያለው የዩቲዩብ ቻናሉ ማንም አበሻ እንዳሁኑ subscriber አርጉኝ subscribe አርጉኝ ብሎ እንደዚህ subscribe ማድረግና ዩቲዩብ ሰሪው እንደዚህ በተዝረከረከበት በበዛበት ሰዓት ሳይሆን የዛን ጊዜ ዩቲዩብ ደህና በሚከፍልበት ሰዓት ላይ፣ ዩቲዩብ በጣም ብዙ ሰሪ ባልነበረበት ሰዓት ላይ የዩቲዩብ ቻናሉን ለሙስሊም የዳዕዋ group ይቅርብኝ እስኪ እንደው በዚህ ሰበብ እንኳ ጀነት ብገባ ብሎ የሰጠ ወንድማችን ነው። ለብዙ ነገሮች ላይ ወንድማችን አይመን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ እንዲሁም ዛሬ የተፈጠረው በወሎ በአማራ ሕዝብ ላይ ምን እንደተፈጠረ የአባታችንን ስቃይ በአጭሩ አሳያችኋለሁ ማለት ነው። እሱም ደግሞ አባታችን ልጄ አረብ ሀገር ተንገላታ ሰርታ ላዛሬ እዛው ንብረቷ ላይ እሞታለሁ፣ የላከችው ልብስ ምናምን ነገር አለ፣ ስለዚህ ይህን ጥዬ መሄድ አልፈልግም ብለው አባት እንግዲህ ባዶ ወና ላይ የልጃቸውን ልብስ ይዘው ተቀምጠዋል ማለት ነው። ከብቶቻቸውንም ጨርሰውባቸዋል፣ ቤታቸውንም አፍርሰውባቸዋል። እለ የልጃቸው ጓዝ እለቱን እንኳ ልጄ ብትመጣ ልጄ መቆሚያ የላትም በማለት አባታችን እዛው ንብረቷ ላይ አሉ ማለት ነው። እስኪ እንየው።
ከፍተኛ ጉዳት ነው የደረሰው። እስኪ ንገሩንና እኛ የሆነውን ነገር ምንድን ነው የተፈጠረው ነገር የሚለውን እስኪ ንገሩን።
የተፈጠረ ነገር ምንድን ነው? ዞሮ ዞሮ ይህን ቤት አየኸው እንግዲህ አሁን ለጥቆ ሲሸሽ መበቀቻ አጥቼ አይደለም። አሁን ሀብቶች ስድስት ቆዩ።
እሺ።
እኒህ ስድስት ሀብቶች ቢሸጡ ልጄ መከራዋን በውጭ ሀገር ስትለፋ ከርማ እንዴት ተረጋጋ ጊዜ ብትመጣ ይሄ ቢጓዝ ስታጣ ቁንጭላቷ ይበላሽብኛል ብዬ ይሄን ያጋጥመኛል ሳልል እንዲህም ቤት ትቼ አልሄድም ብዬ ነው ይሄ ሁሉ ጉዴ የተፈጠረብኝ። እና አሁን አራተኛይቱ ሀብት ብረቱ አልወጣላትም። ሶስቱን ገፈንጣል።
ሶስቱ ሞቱ።
ሶስቱን ገፈንጣል። አዎ፣ ሁለቱን አበከታቸው፣ አንደኛው ወንበር ይሄ ዛሬ ነገር ሲቆይ አታጥፉ፣ ኧረ ዛሬ ነገ ሰው ይገባል አቦ እንደው ዘመድ ይረጥባል። ትላንትና በስቲያ ቆራርጠን ወንዝ ጣልን።
እንዳያችሁት ነው ማለት ነው የአባታችን ስቃይ እና የአባታችን ሀዘን። እንደምታዋቸው በዚህ እድሜያቸው እንግዲህ የልጄን ጓዝ እለቱን እንኳ ልጄ ብትመጣ ትሞትብኛለች በማለት እዛው ወናቸው ላይ ይገኛሉ ማለት ነው። የአረብ ሀገር መከራዋን በልታ፣ ያቺ የአረብ ሀገሯ ሴት መከራዋን በልታ፣ የሰው ፊት ፈይቷት፣ ሽንት ቤት አጥባ፣ ሕፃን ልጅ ገርፍጧት አስለቅሷት መከራዋን በልታ ያመጣችው ገንዘቧ ወድሟም ማለት ነው። ስለዚህ ይሄንን እንግዲህ እርግጥ ነው እኛ ሀገር ላይ አንድ ነገርን ለመስራት የግድ ብዙ መልፋት ይጠበቃል። አገራችን ላይ ገበሬ ቤት ለመቀየር በጣም ከባድ ነው። ግን አረብ ሀገር ሆና የሰራችውን ቤት እንደዚህ ወና አድርገው እንደዚህ ጥለውባቸው እናም ደግሞ ያለቁትም አልቀው ሶስት ከብቶቻቸውን ገለውባቸው አንደኛው ደግሞ እንግዲህ አስቡት የእንስሳት ስቃይ ራሱ ማለት ነው። ምንም የማያውቀው ፖለቲካ ያውቅ ምን ከብት ከብት ነው አይደለም። ስለዚህ ብረቱ ከከብቱ ውስጥ አልወጣም። በዚህ ስቃይ እንገኛለን እያሉ ነው እኒህ አባት ማለት ነው። በሚያሳዝን ሁኔታ ወሎ ሕዝብ ላይ የሚደረገው ነገር ዛሬም ነገም ፍትህ፣ ዛሬም ነገም ማለት ነው። በቃ የእውነት በቃ ሰለቸን። ዛሬም ሞት ነገም ሞት። በዛ ላይ ትክክለኛ በቂ ሕክምና የለም፣ በቂ ምግብ የለም። አይናቸው ህፃኖች አይናቸው ድፍን ድፍን ብሎ ማየት እንኳን የሚሰቃቸው ማየት የማይችሉ ከአይናቸው ደም እየዘነበ ነው ያለው አይደለም። ስለዚህ ለምንድን ነው ይሄም እኮ ለሕክምና የሚሆን የላቸውም። እነሱ ባላሰቡት ሁኔታ ንብረታቸው ወድሞባቸው ተጠግተው የዕለት ጉርሳቸውን ብቻ ነው ያላቸው፣ ሌላ ነገር ምንም የላቸውም። እንደምታዋቸው ነው። ስለዚህ አሁንም በቂ አይደለም የተሰበሰበላቸው ገንዘብ በቂ ስላልሆነ ሁለት group አለ። ከሁለት አንደኛው group እባካችሁ እንግባና የድርሻችንን እናድርግ፣ የበኩላችንን እናድርግ። እንዳንድ ዜጋ እንዳንድ በቃ እንዳንድ ኢትዮጵያውያን ማለት ነው። ማለቴ የአማራ ሕዝብ ብቻ አይደለም የተንገላታው፣ የአማራ ወጣት ብቻ አይደለም የተገደለው። እውነት ነው፣ በጣም ብዙ ንብረትና በጣም ብዙ ነገር አውድመዋል። ስለዚህ ሁላችንም በህብረት እንቁም። ሁላችንም ለተጎዳ ህዝብ ብሔር፣ ዘር ምናምን አትበሉ። የእውነቴን ነው የምነግራችሁ፣ ይሄ የህይወት ጉዳይ ነው። ስለዚህ ሁላችንም አንድ በመሆን እንቁም። ከአንድ ብርቱ ሁለት ደካማ ይላል ያገሬ ሰው አይደለም። ስለዚህ ሁላችንም አንድ እንሆንና አንድ ስንሆን ብዙ መደምሰስ እንችላለን። ብቻ ለብቻ ሆነን ግን እኔ አንቺን ስነቅፍ፣ አንተ እኔን ስትነቅፍ፣ እሱን ስትነቃቀፉ እንቅፋት በእንቅፋት ላይ ችግር በችግር ላይ እየሆነ ነው ያለ ነው ማለት ነው። ስለዚህ እባካችሁ ቢያንስ እንኳ ስለ ወገኖቻችን ብለን ስለ እናቶቻችን ብለን አውሬ በልቷቸው እዱር የቀሩት ወገኖቻችን ቀርተዋል። ያሉት ደግሞ ረሃብ ጊዜ አይሰጥም። ነገ እባክህን ነገ እንበላለን፣ ዛሬ አርፈተኛ ልጅ እኮ እናት በመታጠቂቷን ማስራ ቢሆን ታሳልፈዋለች። አባት በቀበቶ አስሮ ቢሆን ጊዜን ያሳልፋል። ልጅ ግን ሊያልፍ አይችልም። ከሞትም ሞት ከስቃይም ስቃይ አባቴ ራበኝ ምግብ ስጠኝ፣ እናቴ ራበኝ የምግብ ሽታ እናቴ እያለ የሚሰቃዩ የ6 የ7 ዓመት ህፃን ልጆች እነሱ ናቸው የሚሰቃዩት። እውነተኛ በልተን ለብሰን ጠግበን እየኖርን ነው። ለእኛ 100 ብር ምንም ናት፣ በካርድ የምንጨርሳት ናት፣ በማይረባ ሰልባጅ የምንጨርሳት ናት። 100 200 ብር ማለት ነው። ለእነሱ ግን አገር ገብታ ፋይዳ አላት። ለእነሱ ግን አገር ገብታ ያኔ ብዙ ናት ለነሱ። እና እባካችሁ ውድ ሀገሬ ልጆች ሁላችንም እንሳተፍበት እላለሁኝ። እስኪ እንደምናየው ማለት ነው።
ከፍተኛ ጉዳት ነው የደረሰው። እስኪ ንገሩንና እኛ የሆነውን ነገር ምንድን ነው የተፈጠረው ነገር የሚለውን እስኪ ንገሩን።
የተፈጠረ ነገር ምንድን ዝሮ ዝሮ ይህን ቤት አየኸው እንግዲህ አሁን ለጥቆ ሲሸሽ መበቀቻ አጥቼ አይደለም።
አሁን ሀብቶች ስድስት ቆዩ።
እሺ።
እኒህ ስድስት ሀብቶች ቢሸጡ ልጄ መከራዋን በውጭ ሀገር ስትለፋ ከርማ እንዴት ተረጋጋ ጊዜ ብትመጣ ይሄ ቤት ጓዝ ስታጣ ቁንጭላቷ ይበላሽብኛል ብዬ ይሄን ያጋጥመኛል ሳልል እንዲህም ቤት ትቼ አልሄድም ብዬ ነው ይሄ ሁሉ ጉዴ የተፈጠረብኝ። እና አሁን አራተኛይቱ ሀብት ብረቱ አልወጣላትም። ሶስቱን ገፈንጣል።
ሶስቱ ሞቱ።
ሶስቱን ገፈንጣል። አዎ፣ ሁለቱን አበከታቸው። አንደኛውን በሬ ዛሬ ነገር ሲቆይ አታጥፉ፣ ኧረ ዛሬ ነገ ሰው ይገባል አቦ እንደው ዘመድ ይረጥባል። ትላንትና በስቲያ ቆራርጠን ወንዝ ጣል።
እንግዲህ ይሄ የሆነው ወርጌሳ ነው። ይሄ የሆነው በጣም ያሳዝናል። ለማየት የሚሰቀጥጥ ነገር ነው። እንግዲህ አላህ ኸይሩን ነገር ይሻለን ኢንሻአላህ ቢኢዝኒላህ። እኛ እንዲህ ከሆን ይሄም ታሪክ ሆኖ ያልፋል ኢንሻአላህ። ገንዘብ በገንዘብ ይተካል። ግን መተካት የማይቻሉት ምስኪን አዛውንቶች እንዲሁም ደግሞ ምንም የማያውቀው ገበሬ ወድቆ መቅረቱ በዚህ ያሳዝናል። ይሄ ልብ ይሰብራል። ስለዚህ ያንን መመለስ አይቻልም። በጣም ብዙ የቲሞች አባታቸውን ያጡ፣ በአሰቃቂ ሁኔታ አባታቸው የሞተባቸው እነሱ ሁሉ አሉ። እነዚህን እንባቸውን እንበስ፣ ቢያንስ እንኳ ሆዳቸውን እንኳ እንሙላላቸው ላለሁኝ። ውድ ሀገሬ ልጆች ከክፉ ነገር ይጠብቃችሁ፣ ይጠብቀን። አንድ እንሁን፣ አንድነትን ይስጠን፣ ሰላምን፣ ፍቅርን ይስጠን። የእውነት በዚህ ሁኔታ ተከፋፍለን የሚዘለቅ ነገር አይደለም። ስለዚህ አንድነትን፣ ሰላምን፣ ፍቅርን እንስበክበት። በተቻለን አቅም አንድነትን እንፍጠር። በሰው ህይወትና በሰው ሞት ላይ ነው እያወራን ያለ ነው ማለት ነው። ስለ ብሔር፣ ስለ ዘር፣ ስለ ምናምን አይደለም። ስለዚህ እየሞቱ ላሉት ህዝቦች ነው እየጮህን ያለ ነው። ለማንኛውም አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። መቼም መልካም ዜና ጠፍቷል። እስኪ መልካም ዜና ባይሆን እንኳ የሞትን ዜና ይተውልን። የስቃይ ዜና ይሻላል ከሞት ዜና ማለት ነው። ምክንያቱም በዚች ምድር ላይ ሰው እያለ መፍትሄ አይጠፋምና